ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የጥበብ አውደ YouTube channel ተከታታዮች፣ ለዚህ YouTube channel አዲስ ከሆናችሁ like፣ share፣ subscribe ማድረግ እንዳትረሱ። በዚህ YouTube channel የሚቀርብላችሁ እውነተኛ ታሪክ፣ እስላማዊ ግጥምና የተለያዩ የህይወት ገጠሞችን ይቀርብላችኋል። ኢንሻአላህ የድሃ ልጅ ፍቅር የሚል ፕሮግራም ጀምረናል። ክፍል 9 ላይ ደርሰናል። ክፍል 8ን በባለፈው አቅርቤላችኋለሁ። ዛሬ ደግሞ ክፍል 9ን ይዤላችሁ መጥቻለሁ። ተከታተሉ። የድሃ ልጅ ፍቅር። ሰአዲን ተለየኋት። በአካል መገናኘት አቆምን። ግን ብንለያይም አንድ ቀን እንኳን ሳላያት ውዬ አድሬ አላውቅም። ሰአዲን ከነጭራሹ ለመርሳት ብዬ አንድ ከባድ ውሳኔ ወሰንኩኝ። እኔ የባጃጅ ስራ የምሰራው በነ ሰአዲ ቤት አካባቢ መስመር ነበር። ስምሪት መስመሬን ቀየርኩኝ። ሰአዲን ማግኘት አልችልም ብዬ የምሰራ ቦታ ቀየርኩ። ይገርማል ጊዜው እንዴት እንደሚሄድ ሳላስበው ከተለያየን ከተራራቅን አንድ አመት በላይ ሆነን። ግን አንድ አመት ቢሆነኝም ከሰአዲ ውጪ ሴት ማስታወስ፣ ከሌላ ሴት ልጅ ጋር ትዳር መመስረት ትዝ ብሎኝ አያውቅም። በመንገድ ባል እና ሚስት ሆነው ልጅ ይዘው ሲሄዱ ሰአዲ ትዝ ትለኛለች እና እኔም እኮ ህልሜ ይህ ነበረ፣ ከሰአዲ ልጅ መውለድ ነበር እያልኩኝ ብቻዬን ጭልጥ ያለ ሀሳብ ደርሼ እመለሳለሁ። ሰአዲ ጋር ተለያየን እንጂ ሁሌም ቢሆን አንድ ቀን ሳላስታውሳት ውዬ አድሬ አላውቅም። እኔም ግራ ይገባኛል። ከሰአዲ ግን ተስፋ አልቆርጥም። አንድ ቀን የኔ እንደምትሆን ልቤ ይነግረኛል። ከአላህ ጋር የሚሳካ ይመስለኛል። መስጊድም ገብቼ በአገኘሁት አጋጣሚ ሁሌ ሰአዲን አላህ የኔ እንዲያደርግልኝ ዱዓዬ ነው። አላህ ያሳካልህ በሉኝ። አንድ ቀን ስራዬን እየሰራሁኝ ሞባይሌ save ያላደረኩት ቁጥር ወደ እኔ ተደወለ። እኔ ምንም የጠረጠርኩት ነገር የለም። ስልኩን አነሳሁት። ሀሎ ከድሬ እወድሃለሁ የሚል የሴት ድምጽ ሰማሁኝ። ወዲያው ስልኩ ተዘጋ። የሚገርመውን እጥር ያለ ሰላምታ የለ ምን የለ። እኔም መልሼ መደወል አልፈለግኩም። እኔን ለማናዘዝ፣ እኔን ለመፈተን ጓደኞቼም ሊሆኑ ይችላሉ ብዬ አሰብኩ። ጓደኞቼ አንዳንዴ ስንቃለድ አዲስ ስልክ ሲገዙ እንደዚህ እያረጉ ይቀላለዳሉ ነበር። እኔም ጓደኞቼ ሌላ ሲም አውጥተው ሙድ ሊይዙ ነው ብዬ የተደወለውን የስልክ ጥሪ ማንነቱን ሳላረጋግጥ ተውኩት። ቀኑ መቼ፣ ስራ ስሰራ ዋልኩ፣ ደክሞኛል። መኝታዬ ላይ ጋደም እንዳልኩኝ የቀኑ ስልክ መልሶ ስልኬ ላይ ተደወለ። እኔም አነሳሁት። ሀሎ ማን ልበል አልኩኝ። በድምፄ እወቀኝ አለችኝ። እንደዚህ ስትለኝ ሰአድ እንደሆነች አወቅኩኝ። እኔ ለማንም ሴት ቁጥሬን ሰጥቼ አላውቅም። በፊት ስለነገርኳት በቃሏ ታውቀው ነበር። ሰአዲ እንደሆነች ምንም ጥርጥር የለም። ሰአዲ ነሽ አልኳት። እሷም አዎ ነኝ አለችኝ። ተገረምኩኝ። እንዴት ልትደውይ ቻልሽ አልኳት። እሷም ከድሬ ስንለያይ እኮ ነግሬህ ነበረ። እኔ አንተን መውደድን አላቆምም ብዬህ ነበር። ለወደፊትም ቢሆን አንተን መውደድ አላቆምም። ዛሬ ዘመዶቼ ስልክ ገዙልኝ። በተገዛልኝ ስልክ መጀመሪያ ለአንተ እየደወልኩልህ ነው ከድሬ፣ በቃ በቃሌ ቁጥርህን አውቀዋለሁ እኮ አለችኝ። አሁን የት ነሽ? የት ነው የምትኖሪው አልኳት። ሰአድም ቤተሰብ ሊድረኝ ብለው አልፈልግም አላገባም አልኩኝ። አባቴ ግድ ታገቢያለሽ እያለ ሲያስገድደኝ ችክችኩ ንዝንዙ ሲበዛብኝ ከከሚሴ 10ኛ ክፍል ለመማር በተጨማሪም ከሚሴ ኪታብ ለመቅራት ዘመድ ጋር ሁኛለሁ አለችኝ። እኔም ምን አይነት ሰው ሊድሩሽ ነው አልኳት። ሰአዲም ያው ገንዘብ ያለው ባለመኪና ባለ ህንፃ ነው አለችኝ። አላስቻለኝም። መናደዴ መቋቋም አቃተኝ። ለኔ እምቢ ብለው ለሀብታም ግድ ካላገባሽ ማለታቸው በቅጽበት መብገን ጀመርኩኝ። በስልኩ እያወራኋት መናደዴን አወቀች። ሰአዲም ተረጋጋ፣ ዋናው አለማግባቴ ነው እኮ አለችኝ። እሺ ሰአዲ እደውላለሁና ዋናው ስልክ መያዝሽ ነው ተባብለን የወሬ መጀመሪያ ሆነ። እኔም ባሳለፍነው ክፍል ስልክ ገዝቼ ስጦታ ስሰጣት አባቴ ይቆጣኛል ብላኝ አሁን ድረስ እንደ አስቀመጥኩት ነው። ሁሌም ያንን ስልክ ሳየው ሁሌ ሳዲ ያስታውሰኝ ነበር። በአባቷ ሁኔታ በሸቀኝ ተናደርኩ። እኔን ሰጥቶኝ እሷንም እኔንም ከሀሳብ ቢገላግሉን ምን አለበት አልኩኝ። ሰአዲ ሳትወድ በግድ ብታገባ መፋታቷ ላይቀር ይችላል። ታዲያ እንዴት ልጃቸው አግብታ ነበር ፈታች እየተባለ ቢወራ ይሻላል ወይ? ግን ለወሬ የሚያምረው የምወደውን አግብታ በፍቅር በደስታ እየኖረች ነው። ከምወደው ሰው ይህን ያህል ወለደች ቢባል አይሻልም እያልኩ ብቻዬን ሳወራ በስራ ቢደክመኝም እንቅልፍ ሳይወስደኝ አደርኩኝ። እንደገና ከሰአዲ ጋር እንደ በፊቱ እንደ አዲስ ማውራት ጀመርን። ሰአዲ ያለችው ከሚሴ ከተማ ነው። ከሚሴ የጀግናዎች የዲነኞች ሀገር ናት። ወሎ ከሚሴ በአማራ ክልል የምትገኝ በተጨማሪም የኦሮሚያ ክልል ልዩ ዞን በሆነችው ትታወቃለች። ከሚሴ የጥንት ስሟ ምድረግኝ ትባል ነበር። የከሚሴ ሕዝብ ከ85% በላይ ሙስሊም ሲሆን አማራው፣ ኦሮሞው፣ አፋር አንድ ላይ ተዋደው ተቻችለው የሚኖርባት ከተማ ናት። የከሚሴ ከተማ ነዋሪ ቁርአን መቅራት ቀላላቸው ነው። ከሚሴ የቁርአን ሀፊዝ ያልሆነው ሰው መቁጠር ይቀላል። ከሚሴ ዲናቸውን ጥብቅ አድርገው መያዝ እና ወደ ተለያዩ ሀገር ሀፊዞችን በመላክ ይታወቃሉ። የአህባሽ አስተምሮ ደሴ ኮምቦልቻ ስር ሲሰድ የከሚሴ ህዝብ ግን ለአህባሽ እጅ ያልሰጡ ዲናቸውን የጠበቁ ናቸው። ከሚሴ ረመዷን ላይ ተራዊህ ሲሰገድ አቤት ደስ ማለቱ። ከሁሉም የሚገርመኝ የሌሊቱ የተሐጁድ ሶላት ሲሰገድ የሚሰግደው ህዝብ የጁምአ ሶላት በብዛት አይተናነስም። ኮምቦልቻም 70% በአህባሽ አስተምሮ ሲተበተብ የኮምቦልቻ ህዝብ ሸህ ኡመር ኮምቦልቻ የኛ ሀገር ሰው ናቸው። እሳቸውን አናስከፋም፣ አናስቀይምም። እነሱ ያሉንን እንሆናለን፣ ገደልም ቢገቡ እንገባለን። ለምን የኮምቦልቻ ሰው ናቸው ያሉ ነው የሚመስሉት። ሴትና ወንድ አብሮ መሄድ መጨፈር ኮምቦልቻ ላይ ይስተዋላል። የአህባሽ አስተምሮና ለማስወገድ ኮምቦልቻ ገና ብዙ ጥረት ይጠይቃል። ደሴ ከተማ ግን ጀምአውን በተኑት። ወጣቱ ወደ ጫት ተራ እንዲገባ አረጉት። ለምን ወጣቱ መስጊድ ሲገባ ማሸማቀቅ፣ ማሰር ልማዳቸው ስለነበር። ግን የከሚሴ አህባሽን ስር እንዳይሰድ ዲናቸውን አጥብቀው እንዲያያዙ የሂፍዝ ማዕከላትን ሳይዘጉ ምርጥ ሀፊዞችን አጥረው ለደሴ፣ ለአዲስ አበባና ለተለያዩ የኢትዮጵያ ሀገር መላክ የታወቁ ናቸው። የከሚሴ የሐፈዘ በድምፁ ያስታውቃል። የውብ ቁርአን ድምፅ ተሰጥኦም አላቸው። ሴቶቹም ቢሆኑ በአደብ ያደጉ የሙስሊም አለባበስ ዲንን መሰረትን ያደረጉ ሂጃብን መቼም በፋሽን የማይቀይሩ ናቸው። በመንገድ እንኳን ብዙ ሴት ከሚሴ ላይ አይታይም። ብቻ በየቤታቸው በአደብ የተቀመጡ አላህን ፈሪዎች ያሉባት ሀገር ከሚሴ ቁጥር አንድ ናት። አሁን ድረስ አሉ። ዲን ያላት አደብ ያላት ሴት ከፈለግ ዓይንህን ልብህን ወደ ከሚሴ አዙር። ባይሆን ለጅንጀናና ቦታ የላቸውም። ልጀንጅናቸው ስትል ዲንን የሚያስተምሩ ለእንቆቅልሽ ለተራ ወሬ የከሚሴ እንስቶች ቦታ የላቸውም። ሰአዲ ጋር ከሚሴ መጥተህ አብረን ሀርቡ እንመለሳለን አለችኝ። በአካል ለማገኘት ከሚሴ ከተማ ሄድኩኝ። Part 10 ይቀጥላል። Like፣ share፣ subscribe ማድረግ እንዳትረሱ። والسلام عليكم ورحمة الله وبركاته።